ንገሪው ለልጅሽ እናቱ ነሽና እሷ ያሳፍርሽ እመ አምላክ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ልጆቼ። የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ የነቢያት የሐዋርያት አምላክ ይክበር ስሙ የተመሰገነ ይሁን። ከዘላለም እስከ ዘላለም ምስጋና ለሥላሴ ይሁን። እመቤታችን ቅድስተ ቅዱሳን ድንግል እናታችን በሰማይም ንግሥት በምድርም ንግሥት ስምሽ የተመሰገነ ይሁን፣ አሜን። ዛሬ ምን እንማራለን? ከፊታችን ያለው የፍልሰታ ጾም የ2012 ዓመተ ምህረት መገባደጃ ጾምን እንዴት እንቀበላለን? እንግዲህ የእግዚአብሔር ቤተሰቦች የተለያዩ ችግሮችን፣ ፈተናዎችን እያለፍን እዚህ ደርሰናል። እግዚአብሔር የተመሰገነ ይሁን። ሥላሴም ድንግልም ጠብቀውን በዚህ የፍርድ ሰዓት በምሕረቱ እንመላለሳለን። ስሙ የተመሰገነ ይሁን። ወገኖቼ ወቅቶች እጅግ አስጨናቂ ናቸው። ሁሉም ሰው በብዙ ነገር ይጎዳል፣ ይፈተናል፣ ይታወካል፣ ይጨነቃል። ዘርፈ ብዙ አስጨናቂ ነገሮች ዙሪያውን ይከናወናሉ። ሰላም የሚባል ነገር የለም። ለብዙዎች መኖር፣ መውጣት፣ መውረድ፣ ሰርቶ ደክሞ ለፍቶ ማግኘት እጅግ አስቸጋሪ ሆኗል። አመፃን የሚያደርጉ ጎልምሰዋል። አለሀፍረትም ሰውን ሁሉ በዘሩ በእምነቱ ያጠቃሉ፣ ይጎዳሉ። መንግስታት የእኛንም ጨምሮ እግዚአብሔርንና ሕጉን ትእዛዙንና ፈቃዱን ሥርዓቱን ንቀው አቃለው ክደውም በዚህ ብቻ ሳይወሰኑ ሊያጠፉ ይደክማሉ፣ ይሰራሉ። በመላው ዓለም የጥፋት አለቆች ነግሰዋል። ቅን የዋህ ትሑት ሰው መሸሸጊያ አጥቷል። ቤቱ በላዩ ይፈርሳል። ቤተሰቡ እንደ ቆሻሻ ነገር በየሜዳው ይጣላል። ይህንን የሚፈጽሙ ራሳቸው የመንግስት አካላትና ኃይላት ናቸው። ራሳቸው ናቸውና የሚያፈርሱት። አቤት የሚባልበት መንግስት ፈጽሞ የለም። ክፉ አለቆች፣ ክፉ የእምነትም እረኞች በእግዚአብሔር ፍጥረት ላይ ለሚፈጽሙት የከፋ በደል ገና ከእግዚአብሔር ፍርዳቸውን ስላልተቀበሉና ወደዛው ጠርዝም እየደረሱ ስለሆነ በትዕቢት፣ በንቀት፣ በማናለብኝነት ተሞልተው ገና ሰፊ የጥፋት ድግስ ያደራጃሉ። አይታክቱም፣ ይደክማሉ እስከሚከደኑ ድረስ በእግዚአብሔር ፍርድ። ወገኖቼ አንድ ጊዜ ሕሊናውን ለኃጢአት ለክፋት ያሰለፈ ሰው ከምንመለከተው ተጎድቶም አይማርም። ስለዚህ መድኃኔ ዓለም አባታችን በሕዝቦቹ ላይ መከራን እንደ ቀለብ የሚሰፍሩ ምድርን የከደኑ የጨለማ ኃይላትን የግድ በፍርድ ካላካተታቸው እረፍት ስለማይኖር እውነትን የተረዳን በቅንነት በየዋህነት ልዑልን ድንግልን የምንታመን ሳናቋርጥ በጾም በጸሎት አቤት ልንል ይገባል። የፊታችን የፍልሰታ ጾምም እግዚአብሔር ሕዝቦቹን እንዲታደግ እንዲገባው ቃል ኪዳኑን የገባውን ቃል ኪዳን የትንሣኤውን እንዲያፋጥንና የኢትዮጵያን ብርሃናዊ ዘመኗን እውን እንዲያደርግ ድንግልን ለሕዝቦቿ ቅን ፍርድን፣ ለተራቡ መብላቸውን፣ ለታሰሩ መፈታታቸውን፣ ለታመሙ መፈወሳቸውን እውን እንድታደርግ ልንጠይቅበት ይገባል። እኛም በየግላችን ከፈጸምነው ስህተት፣ ከጉድፍ፣ ከጥፋት ንስሐ ገብተን ልንለወጥ ልንታደስም ይገባል። በኢትዮጵያ የዓለም ብርሃን ለተሰባሰባችሁ የልዑልም የድንግልም ቤተሰቦች ሁላችንም በአንድ ሐሳብ እንደ አንድ አካል እንደ አንድ የእግዚአብሔር ቤተሰብ እንደ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእግዚአብሔር የስስት ልጆች ሆነን በዋናነት ከላይ እንደተጠቀሰው ስለ ኢትዮጵያ ትንሣኤ መፍጠን፣ ስለ እግዚአብሔር ቅን ፍርድ መገለጥ፣ ስለ ክፎች የእግዚአብሔርን ቅን ፍርድ ስለናቁና በንስሐ ከመመለስ በትዕቢት ለሚጓዙ ቅን ፍርድን እንዲሁም የትንሣኤው ዘመን የፊት አገልጋዮችና ባሮችን ልዑል ድንግልም በኃይልና በሙላት አስታጥቀው እንዲገልጧቸው እንዲገለጡ መጠየቅ። ከዚያ በተጨማሪ ንስሐ ያልገባ ንስሐ መግባት፣ የግል ጥያቄም ካለ መጠየቅ፣ ማጠቃለያው ደግሞ ሥላሴንም ድንግልንም ከልብ ማመስገን፣ በተሰበረ ልብ በትሕትና ለጸሎት መቅረብ ይገባናል። በዛሬው መልእክታችን ትምህርትንም ያዘለ በዋናነት ግን ስለ ትጉሃን መማክርት አጠር ያለ መመሪያዎችን ገልጸን በቀጣዩም ከልዑል ኃይለ ቃል ልንማር የሚገባንን ተመልክተን እንዲሁም አንዳንድ ማብራሪያ ማሳሰቢያ አዘል የሆኑ ምክሮችን በማከል መልእክቶቻችንን እንቋጫለን ማለት ነው። ትጉሃን መማክርት አባቶቻችን፣ እናቶቻችን፣ እነዚህ ወንድሞቻችን፣ እህቶቻችን እንዲሁም ልጆቻችን በዚህ አስጨናቂ ሰዓት በፈቃዳቸው የሚታመኑበት አምላካቸውን እናታቸውን የጸኑበትን የተዋሕዶ ኦርቶዶክስ እምነታቸውን በመውደዳቸው ስለ እምነታቸው በመቅናት በተስፋና በእምነት በፍቅርም ተሞልተው በሥላሴም በድንግልም ተወደው ስለ መጪው በጎ ዘመን ዛሬ ባለው የጨለመ ጊዜ ባለመሸነፍ ልዑል በሰጣቸው የእምነት ጽናት ጸጋ ጥሪያችንን አክብረው በትጉሃን መማክርት ለማገልገል በቅን ልቡና የተሰለፉ የእግዚአብሔር ቤተሰቦች ሁሉ እግዚአብሔር ይባርካችሁ። ድንግል በፍቅሯ ዘመኑን ሁሉ ታጽናችሁ። ለበጎ ዘመንም ለትንሣኤው ዘመንም ክፉ አልፎ ለሚመጣው ብርሃንም እንደ ከዋክብት የምታበሩ በጎ አገልጋይ ታደርጋችሁ። በኢትዮጵያ የዓለም ብርሃን መልእክታት እንደተገለጸው ሁሉም ነገር መድኃኔ ዓለም አባታችን እንደወሰነለት ጊዜ እየተፈጸመ ይገኛል። የምጥ ጅማሮም ሆኗል። እንግዲህ የመጀመሪያው አሁን ያለውንበት ሰዓት የፍርድ መጀመሪያ ሆኖ በሁላችንም ዓይን እየታየ በጆሮአችንም እየተሰማ ይገኛል። በጥቅሉ ዓለም በሙሉ ጨልሞበታል። የፈንጠዝያ፣ የጥጋብ፣ የፍጅት፣ የፍጭት በማናለብኝነት የሚዘለልበት ዘመን ሁሉ ወደ ጨለማነት ተለውጦ ዛሬ ሰው ሁሉ እንደ በቅሎ ተለጉሞ በጭንቅ በማያየው ጠላት፣ በሽታ ወይም መቅሰፍት ዙሪያውን እየተጎበኘ ዙሪያውን በጭንቅ እየተመላለሰ እናያለን። በዚህ የመጀመሪያ ብርቱ መከራ መግቢያ ላይ ሆነን እኛ የተጋን የትጉሃን መማክርት አባላት ምን መስራት አለብን የሚለውን እንመልከት። ሁሉም የትጉሃን መማክርት ተሳታፊ በመጀመሪያ ሊያውቀው የሚገባው ነገር ቢኖር እሱ ወይም እሷ የልዑልም የድንግልም የታመነ ባሪያና አገልጋይ መሆኑን ነው። ጥሪው ደግሞ የልዑልም የድንግልም የፍቅር ጥሪ ነው። ማንም የእግዚአብሔር ቤተሰብ በዚህ መልካም ተግባር ሲሰማራ ምን ያህል በእግዚአብሔር እንደሚወደድ ወደፊትም በሚገባ ያውቀዋል። ትርፉንም በረከቱንም ጸጋውንም ሲጎናጸፍ በድልም ወደፊት ሲገሰግስ ያኔ በደንብ ይረዳዋል። በሚገባ እያወቀውም እየተረዳውም ከዚያም አልፈው እኒሁ የትጉሃን መማክርቶች እየኖሩበት በእውነት በእግዚአብሔር ፍቅር የምናድግበት ሙሉ ሰው የምንሆንበት በእግዚአብሔር በጎ ሥራ ሁሉ የምንታመንበት የብርሃን መንገድ ነው። ቀድሞ ልጆች ሆነን በየኔታ እግር ስር ፊደል ስንቆጥር የመጀመሪያ ፊደል ቆጣሪ ከሱ በሚቀድመው ፊደል ቆጣሪውን አልፎ አቦጊዳ የደረሰው ልጅ ጀማሪውን ፊደል ያስቆጥራል። እሱን ደግሞ የወንጌል ተማሪው አቦጊዳን ያስቆጥረዋል። እንዲህ እያለ እስከ ዳዊት ድረስ በመደጋገፍ ትምህርቱ ይቀጥላል። ወገኖቼ በመደጋገፍ፣ በመከባበር፣ በመዋደድ፣ በፍቅር፣ በፍጹም የእግዚአብሔር ቤተሰብነት ትምህርቶች ይቀጥላሉ። እኛንም ያጸኑናል፣ ሌላውንም ያጸናሉ። ለበጎ ነገር፣ ለበጎና ለመልካሙ ነገር ለተቀደሰው ተግባር ሁሉ እንድንተጋ፣ ዘመንን እንድንዋጅ፣ በጊዜው ሁሉ ብርሃን ሆነን እንድንታይ ያደርጋል። ስለዚህ በየቀኑ የምናደርጋቸው ምልልሶች ሁሉ የኛ መማሪያ ናቸው። ወገኖቼ የትጉሃን መማክርት ተሳታፊዎች ዛሬ አንድ ነገር ልታውቁ ልትጨብጡ ይገባል። እሱም እናንተ የበጎ ዘመን አዋላጅ ናችሁ። በእናንተ በጎውን ዘመን በምትናፍቁት ትንሣኤዋን፣ የኢትዮጵያን ምሕረቷን፣ ታላቅነቷን፣ ለዓለም ሁሉ ብርሃንነቷን በእምነታችሁ ለሰው ሁሉ እያበራችሁ የምትጓዙ እናንተ በቃላችሁ በምትመሰክሩት ሁሉ ለሌላው በጨለማ ለሚመላለሰው ብርሃናችሁን እያሳያችሁ ባለማመኑ ደግሞ እየኮነናችሁት እግዚአብሔርን በመናቁ የእግዚአብሔርን ቃል ኪዳኑን በማቃለሉ እየኮነናችሁት እናንተ በብርሃን ውስጥ ሆናችሁ ሌላውንም ወደ ብርሃን እንዲመጣ ወደ ብርሃን የመጣውንም እንዲጸና፣ እንዲበረታ፣ እንዲተጋ በምታደርጉት ጥረት ሁሉ እግዚአብሔር ደስ የሚሰኝባችሁ አገልጋዮች ነው የምትሆኑት። ወገኖቼ ዛሬ በመከራው መግቢያ እንደምታገለግሉ ሁሉ በሁለተኛው ምዕራፍ በከፋው መከራ መሃልም እንዲሁ ታገለግላላችሁ። በእምነት ማገልገል ምን እንደሆነ ለሌላ ሁሉ ብርሃን ሆናችሁ ታሳያላችሁ። በሁለቱም ጉዞ እናንተም እየተማራችሁ ራሳችሁም እየተማራችሁ በእውነት መቆምን እንደሆነ እያወቃችሁ የተጽናናችሁ ሌላውንም እያጸናችሁ ለሌላውም እያስተማራችሁ ለበጎ ዘመን ለትንሣኤው ዘመን ጨው ትሆናላችሁ። ጨው ወጥን ያጣፍጣል። እንደዛው እናንተም ዘመናትን ሁሉ በእግዚአብሔር የተወደዳችሁ ሆናችሁ ዘመኑን እየዋጃችሁ እንደ ጨው ታጣፍጣላችሁ፣ ብርሃን ሆናችሁ ታገለግላላችሁ፣ የዘመናት ከዋክብትም ትሆናላችሁ። እግዚአብሔር በእናንተ በየዕለቱ ምልልሳችሁም በአገልግሎታችሁም በበጎነታችሁ በትሕትናችሁ ሁሉ ይደሰታል። ከመልእክታቱ እንደተረዳችሁት ከቅጣት በኋላ የሚፈጠረው በእግዚአብሔር ባሮችና አገልጋዮች የሚመሰረተው የትንሣኤው የሽግግር ጊዜ መንግሥት ስለሆነ በዚህም ጊዜ በግንባር ቀደምትነት በረኝነቱ በሁሉም በሥጋውም በመንፈሳዊም ዘርፍ አገልግሎቱ ኃላፊነቱን የምትወስዱና የምትወጡ በቅድሚያም የምትመረጡ እናንተ ናችሁ። ሦስቱም ሂደቶች ብዙ የምንማርበት፣ የምንታነጽበት፣ ሌላውንም የምናስተምርበት፣ ወደ በጎ መንገድ የምንመራበት ይሆናል ማለት ነው። የዋናው ትንሣኤ ሙሽራ ሆናችሁ የምትሻገሩት እናንተው የልዑልም የድንግልም ሙሽሮች ትሆናላችሁ ማለት ነው። ሙሽራ አዲስ ቤትን፣ አዲስ ጎጆን፣ አዲስ ዓለምን ሊመሰርት እንደሚደክም ሁሉ ከሽግግሩ የትንሣኤው ዘመን አልፎ ወደ ቋሚው የሽግግር ዘመን አልፎ ወደ ቋሚው የትንሣኤው ዘመን ስትዘልቁ ሙሽሮቹ እናንተ አዲሱን የትንሣኤን ዘመን ኑሮ ትጀምራላችሁ። በውስጡም ከዋክብት ሆናችሁ ታገለግላላችሁ። ሕዝቦችን ሁሉ ወደ በጎ ነገር በመምራታችሁ ከእግዚአብሔር በበረከት፣ በፍቅር፣ በምሕረት ትታያላችሁ። ቤት ሲሰራ መሰረቱ ያማረ የጠነከረ በበረታ ነገርም የታነጸ ከሆነ ቀጥሎ የሚሸከመው ቤትም እንዲሁ የጠነከረ ቅርጽና ውቅር ይኖረዋል። በመጨረሻም ግንባታው ሲያልቅ በቀለም በተለያየ የማስጌጥ የማስዋብ የመጨረስ ሥራ ያማረ የደመቀ ይሆናል። ሊኖሩበትም ያስደስታል። እንግዲህ መሰረቱ እየተጣለ ነው። የጠነከረ መሰረት እንዲሆን ስራው ከኛው መጀመር አለበት። ልዑል በኃይለ ቃሉ ብርሃናችሁ በሰው ሁሉ ፊት ይብራ እንዳለው እኛ የልዑልም የድንግልም ቤተሰቦች በማናቸውም የየዕለት የኑሮ የሥራ የውጣ ውረድ ምልልሳችን ሁሉ እግዚአብሔርን በመፍራት ሊሆን ይገባል። እሱም መፍራታችን የሚገለጸው ደግሞ ባዘዘን ትእዛዞቹ፣ ሕጎቹ፣ ፈቃዶቹ ስንጸና ስንመላለስበት ሲሆን በሰጠንም ቃል ኪዳንና ተስፋ ስናምንና በተስፋው ቃል ስንታመን ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ይህ ደግሞ የሚገለጸው በፍጹም ልባችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን ሥላሴን ስንወድ፣ ድንግልን ስንወድ፣ ትእዛዛቱን ፈቃዱን በልባችን ስናመላልስ ነው። ትዕግስት የእግዚአብሔር ሕዝቦች ሁሉ ዋናው መሳሪያ ሊሆን ይገባል። የትጉሃን መማክርት የመጀመሪያ ተግባር 1.
የትጉሃን መማክርት እርስ በርስ መተዋወቅ ያስፈልገናል። ዘለቄታ ያለው አድራሻ መለዋወጥ፣ ስልክ ባይኖር ሌላ ቋሚ አድራሻ ማዘጋጀት፣ ለመሰብሰብ፣ ለመመካከር፣ ለመወያየት ይጠቅማል ያሉትን ነገር ሁሉ ለመጨበጥ ቤተ ክርስቲያንን በዋናነት መገልገያ ማድረግ፣ በውስጧ በቅጽሯ ተሰብስበን ልንወያይ ልንነጋገር እንችላለን። በዛውም ጸሎትንም ጾምም ተይዞ ከሆነ ጾምንም ሁሉንም አካተን እዛው በጸሎት ከፍተን እዛው መልካሞችን ተነጋግረን ግድፈቶችን አርመን በጎ በጎ ነገሮችን ሁሉ አሰርጸን እንለያያለን ማለት ነው። ስለዚህ የመገናኛ ቦታዎች በአብዛኛው ቤተ ክርስቲያን፣ ገዳማት እንደዚህ አይነት ቦታ ቢሆኑ ይመረጣል። እርስ በርስ እየተገናኛችሁ ማናቸውንም የሚያንጹ መንፈሳዊ ምክክሮችን፣ ጭውውቶችን ለማድረግ የተደረጉ በጎ ነገሮችን በመልካምነታቸው በአርአያነታቸው ለመጨበጥ ክፉንም አውቆ ለመጠንቀቅ መመካከር፣ መነጋገር፣ የእግዚአብሔርን ቃል መማማር፣ የመልእክቶቹንም ምክር ማስታወስ፣ ትምህርቶቹንም በመስማት መወያየት፣ የደከሙ ካሉ ማጽናናት፣ ተስፋ በመቁረጥ በመዛል በአንዳንድ የወቅቱ ችግሮች የሚጎዱ የሚደክሙ የሚቸገሩትን ደግሞ ማጽናናት፣ መርዳት፣ ማበርታት። ሁሉም እኩል መረዳት ስለሌለው የአንዱን ድካም አንዱ መሸፈን ማጽናናት ግድ ነው። በጥቅሉ መታነጽ ከአንዳንድ ወንድሞች፣ እህቶች፣ አባቶች፣ እናቶች የሚመጡ የተለያዩ ትምህርቶችን፣ ራእዮችን በእነዚህ ውስጥ የሚገለጹ ምክሮችና ትምህርቶችን ሁሉ መስማትና ለመታነጽ፣ ለመታረም፣ ለመጠንቀቅ መጠቀም። እግዚአብሔር ቃል እግዚአብሔር በዚህም በዛም ይናገራል ሰው ግን አያስተውለውም ይላልና ማናቸውም በእግዚአብሔር ቤተሰቦች መሃል ሶስት ከሁለትም ሶስትም ሆነው በተሰበሰቡበት እግዚአብሔር በዛ ስፍራ ይገኛልና መልካሙን ስንወያይ ለሁላችንም ትምህርት መታነጽ የሚያገለግል ስለሚሆን አንዱ ከአንዱ ልምድም መቅሰም፣ አንዱ የገጠመውን ለሌላው ትምህርት ሆኖ እንዲጠነቀቅ፣ አንዱ ያገኘውን ትርፍ ለሌላው ሲነገረው ደግሞ እሱም በዛ ትምህርትነት መገልገል ዋናው የመሰብሰብ፣ የመወያየት፣ የመግባባትና የመዋደድ ትልቁ መገለጫ ነው። የመገናኛ የጊዜ ሰሌዳ ማውጣት በ15 ቀን ይሁን በወር ይሁን እናንተ በሚመስላችሁ በሚመቻችሁ ማድረግ። በጎ ስራንም በቅድስና ማጽናት፣ የምትነጋገሩበትን ርዕስ መምረጥ፣ በመሃላችሁ የማስተባበር፣ የመምራት፣ የመሰብሰብ ክህሎት ያለውን ያላትን እንደ ሰብሳቢ ማድረግ ወይም ደግሞ እናንተን በማገናኘት በማቀራረብ የሚያገለግሉትን ወንድሞች እህቶችን አድርጋችሁ እነሱ እንዲያቀራርቧችሁ ማድረግ። ያኛው ደግሞ ወንድም ሲደክም ወይም እህት ስትደክም ሌላው ተተክቶ ደግሞ እንዲሁ ማድረግ። ሁሉንም ግን በመተሳሰብ በአንድ ቤተሰብ ውስጥ ያለ ቤተሰብ እንደሚያደርገው በመናበብ በመግባባት አንዱ ያንዱን ጉድለት በመሸፈን በፍቅር በትህትና በቅድስና ራስን በመግዛት ከክፉ ነገር ሁሉ በመራቅ በዚህ ሁሉ የተጋችሁ እየሆናችሁ ልትወያዩ ልትማሩ ለሌላውም ከስራችሁ ለሚዋቀረው ከእናንተ በጎ በጎ ምሳሌ ለማየት ለሚተጋው እንዲሁ ከስራችሁ የሚመጡትን የትጉሃን መማክርት ማበረታታት ምሳሌ መሆን የግድ ነው። የተወያያችሁበትን ለማስታወስ ለሌላውም እንዲጠቅም በሰነድ መልክ መያዝ።
በወር አንዴ ተሰብስቦ የተሰራውን ማየት፣ የሚሰራውን መወጠን፣ ከአባቶች የሚሰጥ ምክርን፣ ትምህርትን፣ መግለጫን፣ መልእክትን ሰምቶና ተረድቶ በስራችሁ ላሉ የትጉሃን መማክርት አብራርቶ ማስረዳት፣ እንዲሁ ደግሞ በ2 ወር የሰራችሁትን የገጠማችሁን ውጤትም ግድፈትም ጥንካሬም ድክመትም በእውነት ገልጾ ወደ ላይ ወደ አባቶች ማስተላለፍ፣ በስራችሁም ሆነ በመሃላችሁ ለስራችሁ በጎ ያልሆኑ ተግባራትን የሚፈጽሙ ወይም ደግሞ ከመንፈሳዊነት ይልቅ ለስጋቸው የሚያደሉ ሌላውንም ወደዚያ የሚጎትቱትን መምከር፣ ማስተማር፣ ከክፉም መገሰጽ፣ ከባሰም ለአባቶች ማሳወቅና በሚሰጠው ውሳኔ መሄድ። የትጉሃን መማክርት አባላት ወንድም እህቶቼ እርስ በርሳችሁ ተዋደዱ፣ ቅድስናችሁን ጠብቁ፣ ከዓለም ጉድፍ መጥፎ ሥራ ተጠበቁ። ከውሸት፣ ከቅጥፈት፣ ከምንዝርና፣ ከማታለል፣ ሰውን ከመናቅ፣ ከእነዚህ ከመሳሰሉ የዓለም ጉድፎች ራሳችሁን ጠብቁ። ከስራችሁ ያሉ የትጉሃን መማክርትን ጎበኙ፣ አጽናኑ፣ አስተምሩ። የተሰጡትን ትምህርቶች ስለ እምነት፣ ስለ ፍቅር፣ ስለ ተስፋ እንዲሁም ስለ እረኝነት ደጋግመው እንዲያስተውሉ በማብራራት አስረዷቸው። የጽዋ ማህበር መመስረት ይበልጥ ይጠቅማል። የጽዋ ማህበሩን በድንግል ስም፣ በሚካኤል ስም፣ በገብርኤል ስም፣ በመድኃኔዓለም፣ በሥላሴ፣ በሌሎቹም ስም መመስረት ይጠቅማል። የልማድ የጽዋ ማህበር ሳይሆን በግልጽ መልካምነታችሁ፣ የተዋሕዶ ኦርቶዶክስ እምነት ጽናታችሁ፣ ስለ ተዋሕዶ ኦርቶዶክስ ቤተ ክርስቲያን ያላችሁን ፍቅር፣ መታመን የምታንጹበት ሊሆን ይገባል። የወንድም እህቶቻችሁን ጉድለት አውቆ መምከር፣ ማስተማር፣ መገሰጽ የግድ ነውና የጽዋ ማህበር ከመብል ከመጠጡ በዘለለ ብዙ መልካም ነገር የሚፈጸምበት መሆን አለበት። በኑሮም በእምነትም የደከሙትን መርዳት፣ ያዘኑትን ማጽናናት ዋናው ነው። የጽዋ ማህበር ስንመሰርት የምንወደውን በስሙ የምንዘክርበትን እያመሰገንን እያከበርን በስሙም እየመጸወትን በጎ ስራንም እየሰራን በዛውም በጎን ዘመን መልካሙን ዘመን እየናፈቅን ወደዚህ የጽዋ ማህበር በፍቅር እንዲሳቡ ሌሎችንም እንዲሁ በማስተማር በመምከር ስለ እግዚአብሔር ሕግጋት፣ ስለ ፍቅሩ፣ ስለ መጪው መልካም ዘመን፣ ስለዚህ ሁሉ የማስተማሪያ የመምከሪያ ትልቁ መገናኛ መንገድ ሊሆን ይችላልና ጽዋ ማህበራት ጥቅማቸው ይሄ ነው። በጽዋ ማህበር የምንሰባሰብ ሁሉ ክፉ በሚከፋበት ጊዜ፣ ብርቱ ቅጣቶች በሚወርዱበት ጊዜ በደጃችን በምንለጥፈው ምልክታችን የኢትዮጵያ ባንዲራ አራቱም ርዕሶች ኢትዮጵያ የሥላሴዎች የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለሙ ገዢ፣ ኢትዮጵያ ዓለም ብርሃን የሚለውን ጽፈን የራሳችንንም ጽፈን አስፍረን ከጨረስን በኋላ እንዲሁ ደግሞ አንድ የምንወደውን ወይም የድንግልን የእመቤታችንን ስም ወይም የሚካኤልን ወይም የገብርኤልን ወይም የሩፋኤልን ወይም የፋኑኤልን የምንወደውን ወይም በጽዋ ማህበር የሰየምነውን ስም አብሮ በላዩ ላይ መጻፍ የሚበልጥ ጠቀሜታ የጎላ ይሆናል።
ይህ ተጨማሪ የምናደርገው አለ ምክንያት አይደለም። በስሙ ስትዘክሩበት፣ በስሙ ስትጎበኙበት፣ በስሙ ስትባረኩበት ነበርና በመከራውም በችግሩም ጊዜ ደግሞ እንዲሁ የሚጠቅማችሁ ስም የዘከራችሁበት ስም ነውና አብራችሁ ከዚህ ጋር ብታሰፍሩት በጣም መልካም ይሆናል። አንዱ የጽዋ ማህበር ጋር የተገኘ ልምድ ለሌላው ማካፈል እንዲሁ አይነቱን ምግባርም ደግሞ ትጉሃን መማክርት በማስተባበር ማቀራረብ፣ አንዱ የጽዋ ማህበር ሌላውን እንዲጎበኝ ማድረግ ልምድን በጎ ነገርን ለመቅሰም ያግዛል። ወንድማማችነትን ፍቅርንም ያጸናል፣ ያንጻል። በትጉሃን መማክርት በጽዋ ማህበር ስብሰባ ላይ የዓለም ወሬ፣ የስጋ ትርፍ ወሬ፣ የፖለቲካ ወሬ፣ ዓለም የምትደክምበት ብዙ የጎደፉ ነገሮች ወሬ፣ ሚዲያውን ያጨናነቀው ወሬ፣ እነዚህ ሁሉ ጊዜያችሁን እንዳይዘርፏችሁ፣ ጊዜያችሁን እንዳያበላሹባችሁ በዚህ እንዳትጠመዱ መክራችኋለሁ። አብዛኛውን በዚህ ወቅት ላይ የምትወያዩት ሁሉ መንፈስን የሚያጸና በጎ በጎ ነገርን፣ መልካም የሆነውን ነገር፣ እውነት የሆነውን ነገር፣ ከእግዚአብሔር ቃል የሆነውን ነገር፣ የተሰማውን የእግዚአብሔርን ተስፋ ቃሉን፣ እነዚህን ከአንዱ አንዱ በመስማት በመማማር ሐሳብ መለዋወጥ እንጂ የዓለምን ትርምስና ጉድፍ እሱን እየሰማችሁ በመጨቃጨቅ ጊዜያችሁ እንዳታሳልፉ። ይህ ጥቅም የሌለው ረብ የሌለው ጊዜያችሁን የሚገድል የክፉዎች እንቶ ፈንቶ ወሬ ነውና አትከተሉት። እሱ በራሱ የራሱ ጊዜ ያለውና በዛ ይትጋ። እኛ ደግሞ በመንፈሳዊና እግዚአብሔር በወደደው መንገድ እንትጋ። ያ የጨለማው ወሬ ማለቂያ የሌለው ነውና እኛ ግን በብርሃናዊ መንገድ በእግዚአብሔር ቃል በፍቅር ከቃሉ በመስማት ከተስፋው ቃል በመጽናናት መልእክቶቹንም ከእግዚአብሔር የሚነገሩትንም ሁሉንም ራእዩንም ሁሉንም እያነሱ በበጎነቱ በልምዱ በትምህርቱ በወቀሳው እየተጽናኑ በማህበርም ስንሰበሰብ በጽዋ ማህበርም በትጉሃን መማክርትም ስንሰበሰብ ስለ እግዚአብሔር ሥራ፣ ስለ አገልግሎት፣ ስለኛ ብርሃናዊ ሕይወት፣ ስለኛ የእግዚአብሔር ቤተሰብነት ጽናት ይበልጥ የምንማርበት ቦታ ስለሆነ በሌሎች የዓለም ጉድፎች ውይይቶች እንዳትሞሏቸው በዚህ ተጠንቀቁ። የትጉሃን መማክርት እናንተ የድንግል ልጆች የመድኃኔዓለም ልጆች ናችሁ። መለኪያችሁ ሰውን በሰውነቱ በስብዕናው እንጂ ከዚህም በላይ በተዋህዶ እምነቱ በኢትዮጵያዊነቱ እንጂ ዘር፣ ቋንቋ የመሳሰለው መለኪያ በፍጹም ሊኖር አይገባም። በትጉሃን መማክርት ውስጥ የዘር አጀንዳ፣ የቋንቋ ተሟጋች አማኝ የእምነት ሰው ነው ሊባል አይችልም። ምክንያቱም እንደዚህ አይነት ሰው ወንድሙን እህቱን እንደ መድኃኔዓለም ልጅነቱ ሳይሆን የሚያዩ የእሱ ዘር በመሆኑ ስለሆነ ቋንቋና ዘር ቆጠራ የሚወድ ሰው የእግዚአብሔር ሰው አይደለም። የእግዚአብሔርም መልካም ልጅ ሆኖ ሊቆጠር አይችልም። ወንድሙን እየጠላ በቋንቋ መስፈሪያ በዘሩ እየጠላ እግዚአብሔር ይወደኛል እኔ የተዋሕዶ ኦርቶዶክስ እምነት አማኝ ነኝ ቢል ሐሰተኛና ውሸታም ያደርገዋል። በእግዚአብሔርም ስፍራና ቦታ የለውም። አንዳንዶች በደረታቸው ላይ ትልቅ ማኅተምን አንጠልጥለው በቋንቋ ተገልለው ዘራቸውን እንደ ትልቅ ዘር ቆጥረው ሌላውን ንቀው ጠልተው ክርስቲያን ነን ብለው ወደ ቤተ ክርስቲያን ይመላለሳሉ። እርስ በራሳቸውም ደግሞ የቋንቋ ዘመዶቻቸውን ዘራቸውን ሰብስበው ደግሞ እኛ ክርስቲያኖች ነን፣ እኛ የራሳችንን እናቋቁማለን ብለው የቋንቋና የዘር ሐሳብና ምኞት የሰፈነበት መሰረት የተከለበት መለየትን የሚወድ እንዲህ አይነትን ሐሳብ ያነገሱ ከጠላት እንጂ ከእግዚአብሔር መንፈስ ጋር ምንም ግንኙነት ስለሌላቸው እንዲህ አይነት ሰዎች በመሃላችሁ ከተከሰቱ በፍጹም አብረዋችሁ ሊዘልቁም አይገባም፣ ሊኖሩም አይገባም። ከእንደዚህ አይነት ሰዎች ከትጉሃን መማክርትነት የግድ መራቅ አለባቸው። ሐዋርያው ጳውሎስ እኔ አጵሎስ ነኝ፣ እኔ የኬፋ ነኝ እያለ የሚለያዩትን ሰዎች እንደወቀሰ ሁሉ ክርስቶስ አንድ አካል ነው፣ እኛ የእሱ ብልቶች ነን እንጂ የዘር ቋንቋ መስፈሪያ እየለየን እከሌ እከሌ ነው፣ እከሌ እከሌ ነው፣ የዚህ ዘር ነው፣ የዛ ዘር ነው፣ ቋንቋ እንዲህ ነው እያልን እንድንል በፍጹም በየትኛውም የእግዚአብሔር ቃል ውስጥ ትምህርት ሆኖ አልተገለጸም። ይህ አይነት መለኪያም በፍጹም በእግዚአብሔር የተጠላና የተናቀም ነው። የመድኃኔዓለምን ልጆች በዘራቸው በቋንቋቸው ከፍና ዝቅ ያደረገ በምንም መንገድ በምንም መለኪያ የእውነት ሰው ሙሉ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ሊሆን አይችልም። በእናንተ ውስጥም ሊቆይ አይገባም። ስለ እምነት፣ ስለ ተስፋ፣ ስለ ፍቅር፣ ስለ እውነተኛ ኢትዮጵያዊነት፣ ስለ እውነተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍቅር የሌለው ከሆነ የደረቀ ምንጭ ሕይወት የሌለው ነውና ይህም በውስጣችሁ ሊኖር አይገባም። ቢኖርም መከራው የእሳቱ ወንፊት በፍጹም አያሳልፈውም። ፈጥኖ ከዚህ የዲያብሎስ አጀንዳ ራሱን ካላወጣ ካላወጣች በስተቀር። እንግዲህ ወገኖቼ የእግዚአብሔር የድንግል የስስት ልጆች ትጉሃን መማክርት በሁሉም ነገር በእምነት በእውነት በመንፈስ የጸናችሁ ሁኑ። ሽንገላ ውሸት ከአንደበታችሁ ይራቅ። ረጋ ብሎ ያለ ችኮላ በነገር ሁሉ መራመድን መመላለስን ልመዱ። በጸሎት በጾም ትጉ። አባታችሁ እናታችሁን ድንግልን መድኃኔዓለምን ስለ ሁሉም ነገር ጠይቁ። በምክራቸው በቃላቸው ሂዱ። በእምነታችሁ አትደራደሩ። በእምነታችሁ ላይ ለማድረግ ለሚደረግ ጥፋት፣ ክፋት፣ ወንጀል ምንም አይደለም፣ እኔን ምን አገባኝ አትበሉ። ትንሽ እርሾ ሊጡን ሁሉ ያቦካልና ትንሽ የእምነት ሕጸጽ፣ ትንሿ ኃጢአት፣ ትንሿ ክፋት፣ ትንሿ መጥፎ ሥራ አድጋ ትልቅ ጥፋት ትወልዳለችና ጥፋትን፣ ኃጢአትን፣ የመሠረታዊ እምነታችን አምዶችን የሚጥስን የአባቶቻችን ድንበር የሚያፈርስን ምግባር ሐሳብ አታስተናግዱ፣ አትቀበሉ። ለሥራችሁ መቃናት የሚያግዛችሁን የልዑልን ኃይለ ቃል ከዚህ በታች በተከታታይ እያብራራን እንመለከተዋለን።
በእግዚአብሔር።
በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚሄዱ ምስጉኖች ናቸው። በፍጹም ልብ የሚሹት ምስጉኖች ናቸው። ዓመፅን አያደርጉም፣ በመንገዶቹም ይሄዳሉ። ትእዛዝህን እጅግ እንጠብቅ ዘንድ አንተ አዘዝህ። ሥርዓትህን ለመጠበቅ መንገዶቼ ይቀኑ ዘንድ እወድድ ነበር። ትእዛዝን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅን ፍርድ ስማር በቅን ልብ አመሰግንሃለሁ። ሥርዓትህን እጠብቃለሁ፣ በፍጹም አትጣለኝ ይላል ንጉሥ ዳዊት በመዝሙር 118 የተገለጸው ኃይለ ቃል ነው። ወገኖቼ እግዚአብሔርን የሚወድድ ሰው በመንገዱ ንጹሕ መሆን ይገባዋል።
እግዚአብሔርን እወድዳለሁ የሚል ሰው፣ በእግዚአብሔር ፈቃድና ሐሳብ እራመዳለሁ የሚል ሰው ሁሉ በመንገዱ ንጽሕናን መጎናጸፍ ይገባዋል። በእግዚአብሔርም ሕግ መሄድ ያስመሰግናል። ከእግዚአብሔር ምስክሩን መፈለግ በዛም ለመጽናት ለመማር ይረዳልና ከቀደሙት አባቶች የተሰጡትን ምስክርነቶች፣ ትምህርቶች፣ በሕይወታቸው ልምድ ያዳበሩትን ሁሉ መቅሰም፣ መማር፣ በዛም መሄድ፣ በዛም አቅጣጫ መመራት፣ በእግዚአብሔር መንፈስ ቅዱስ ምክር መመላለስ በፍጹም ልብ የሚሹት የእግዚአብሔር ቤተሰቦች የሚያደርጉት ድርጊት ነውና ምስጉኖች ናቸው ይለናል። አባታችን ንጉሥ ዳዊት ይህንን ምክር ይለግሰናል። የእግዚአብሔርን ቃል ስንማር ሁሉም ምክሮች ሁሉ እግዚአብሔርን እናዳምጥ፣ ምክሩንም እንስማ። እግዚአብሔርን በማመን፣ እግዚአብሔርን በመውደድ፣ ሥርዓቱንም በመጠበቅ፣ ትእዛዙንም በመመልከት ማንም አያፍርም፣ ያተርፋል እንጂ። የጽድቁን ፍርድ ስንማር ባለ ትርፍ ባለ ክብር እየከበደም እየበዛም ዕድሜም እየጨመረ ሲሄድ ደግሞ ባለ ግርማ ሞገስም መከበርን መወደድን ሁሉ ያጎናጽፈናል። ወገኖች፣ የእግዚአብሔር ቤተሰቦች፣ የእግዚአብሔርን ቃል ስንማር እንደ ማንኛውም ጽሑፍ ሁሉ እንደ ማንኛውም ድርሰት እንዳትመለከቱት አጥብቄ እመክራችኋለሁ። ቃሉን ስንማር የሰማነውን ቃል ወደ ተግባር ስንለውጥ እግዚአብሔርን በጾም በጸሎት ስንጠይቅ ሁሌም የተጋን የምንበረታ ስንሆን ሁሉንም ሕጎቹን ደግሞ በልባችን ስናመላልስ ያ ለእኛ ትልቁ ትርፋችን ይሆናል። ዓለም ብዙ የሚያማልሉ ነገሮች አሏት። እኛን ከመንገድ ለማስወጣት ከእግዚአብሔር ሕግ ለማናጠብ ብዙ መንገዶች አሏት። እነዛ ደግሞ በፊታችን የሚቀመጡ መሰናክሎች ናቸው። በእግዚአብሔር ጸጋና ምሕረት ተሸፍነን ተከልለን በሕጉም እየተራመድን ሥርዓቱንም እየጠበቅን እውነትን በልባችን አንግሰን ስንመላለስ እነዚህ ሁሉ እየረገጥናቸው እየተጫማናቸው የምንሄዳቸው ክፋቶችን ሁሉ ከፊታችን እያስወገድን እያራቅን እንሄዳለንና ባለ ትርፍ እንሆናለን። ወገኖቼ፣ የእግዚአብሔር ሕዝቦች፣ እስቲ ደግመን አሁንም ደግሞ ሌላውን ቃል እኔ ጎልማሳ ቤት ይላል መግቢያው። ጎልማሳ መንገዱን በምን ያንጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግሁህ፣ ከትእዛዝህ አታርቀኝ። አንተን እንዳልበድል ቃልህን በልቤ ሰወርሁ። አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገርሁ። አያችሁ ወገኖቼ፣ የአፍህን ፍርድ ሁሉ በከንፈሬ ነገርሁ። ዛሬ የእግዚአብሔርን ፍርድ፣ የእግዚአብሔርን ቅን ምክር፣ የእግዚአብሔርን ቃል ኪዳን፣ እግዚአብሔር የተናገራቸውን ነገሮች ሁሉ እየተናገርን አይደለም? እየተናገራችሁ አይደለም? ለወንድሞቻችሁ ለእህቶቻችሁ እየነገራችሁ አይደለም? ፍርዱን እኮ ነው፣ ምክሩን እኮ ነው። የእግዚአብሔርን የቃል ኪዳን ተስፋ እኮ ነው የምትናገሩት። ኢትዮጵያ የዓለም ብርሃን መልእክታትን ስትነግሩ፣ ይህን ተስፋ እንዲጨብጡ ስትመክሩ፣ ሰዎችን እኮ ለማዳን ነው የምትተጉት። ወደ እምነት እኮ ነው የምታፈልሷቸው። ከባዶነት ቁም ነገር እንዲጨብጡ፣ እውነትን እንዲጨብጡ እኮ ነው የምታደርጓቸው። እግዚአብሔርን መፍራትን እንዲማሩ እኮ ነው የምታደርጓቸው። ተስፋ ቆርጠው ደክመው በኃጢአት ተውጠው የወደቁትን እኮ ለማንሳት ተስፋ እኮ ነው የምታስጨብጧቸው። በተስፋ ጸንተው በእምነት አሻግረው እያዩ የእግዚአብሔርን መልካሙን ዘመን እንዲያዩ ዘልቀውም አልፈውም ደግሞ የመንግስቱ ወራሽ እንዲሆኑ እኮ ነው የምትመክሯቸው። የእግዚአብሔርን የአፍን ፍርድ ሁሉ በከንፈሬ ነገሩህ ማለት ከባድ ቃል ነው ወገኖቼ። በዚህች አንድ አረፍተ ነገር አባታችን ንጉሥ ዳዊት እንዴት አድርጎ እግዚአብሔርን ቃል እንደመሰከረልን እስቲ አስተውሉት። እንደ ብልጥግና ሁሉ ይላል፣ በምስክርህ መንገድ ደስ አለኝ፣ ትእዛዝህን አሰላስላለሁ፣ መንገድህንም እፈልጋለሁ፣ በትእዛዝህ ደስ ይለኛል፣ ቃልህንም አልረሳም ይላል። አያችሁ፣ በምስክርህ መንገድ ደስ አለኝ። አዎ፣ እውነትን ስንመሰክር እውነትን የሚሹ ምንም ጥቂት ቢሆኑ ሲሰሙን ለፍሬም ሲበቁ ደስ ይለናል። ምክንያቱም እነሱም ሕይወት አገኙ። እኛም ትእዛዙን በማሰላሰል መንገዱንም በመፈለግ እግዚአብሔርን በመሻት ደስ የሚለውንም በማድረግ ስንመላለስ እግዚአብሔርም ደስ ይለዋል፣ በልጆቹ ይደሰታል። በሚወደን አምላካችን ፊትም እንመሰገናለን። እናታችን ቅድስተ ቅዱሳን ድንግልም እንዲሁ ፍሬያማ በመሆናችን ፍሬ ከኛ በመገኘቱ ደስ ይላታል። ልጄ ጠነከረ፣ ልጄ በረታ፣ የእውነት ሰው ሆነ፣ እውነትንም ጨበጠ፣ ተባረከልኝ፣ እሰይ ልጄ ጎለመሰ፣ ነገ ደግሞ መልካም ለማድረግ ለኃላፊነት የሚበቃ ነው። ሌሎችንም በጎች እንዲሁ ያሰማራል፣ በመልካምም ይዞ ይጓዛል፣ ጥሩ እረኛም ይሆንልኛል ብላ ልክ ያዕቆብን ትወደው እንደነበረው የይስሐቅ ሚስት እንዳደረገችው ለያዕቆብ ሸሽጋ በፍቅር አቅፋ ትመራው እንደነበር ለእኛም እኮ አሁን እንዲሁ እያደረገች ነው ድንግል። ወገኖቼ፣ እናት ልጇ ምንም ቢበድል ቢያጠፋ አጠፋ እኮ አትልም። ኧረ ልጄ የኔ ልጅ እንዲህ አያረግም ነው የምትለው። ያደረገውን ጥፋትም እያየች ልጇን ትከላከላለች። በእግዚአብሔር ፊት ስለኛ ሁሌ ጠበቃ ሆና ልጆቼን ተዋቸው፣ እባክህ ማረልኝ፣ አዎ አንዳንዴ ይሳሳታሉ፣ ያጠፋሉ፣ ማራቸው ነው የምትለው ድንግል። ይሄ ነው ባህሪዋ። ዛሬ ቆመን የምንመላለሰው እንደ ልባችን የምንፈነጥዘው በበረከቷ በፍቅሯ ተከልለን ነው። እሷ ሌትም ቀንም በምልጇ በፍቅሯ ከልላን ስለያዘችን ነው። ወገኖች፣ የእግዚአብሔርን ቃል ስንመለከት ይሄንንም ስንረዳ ምንኛ እድለኞች ነን። እስቲ ሌላውንም ቃል ደግሞ እንመልከተው። እግዚአብሔር ሄት ይላል። እግዚአብሔር ክፍሌ ነው፣ ሕግህን እጠብቃለሁ አልሁ። በፍጹም ልቤ ወደ ፊትህ ተማለልሁ። እንደ ቃልህ ማረኝ። ስለ መንገዶችህ አሰቡ፣ እግሬንም ወደ ምስክሮችህ መለሱ። ትእዛዝህን ለመጠበቅ ጨከኑ፣ አልዘገየሁምም። የኃጥአን ገመዶች ተበተቡብኝ፣ ሕግህን ግን አልረሳሁም። ስለ ጽድቅህ ፍርድ በእኩለ ሌሊት አመሰግንህ ዘንድ እነሣለሁ። እኔ ለሚፈሩ ሁሉ ትእዛዝህንም ለሚጠብቁ ባልንጀራ ነኝ።
አቤቱ ምሕረትህ በምድር ሁሉ ሞላች፣ ሥርዓትህን አስተምረኝ። እያችሁ ወገኖቼ፣ ትእዛዝህንም ለሚጠብቁ ባልንጀራ ነኝ። አዎን፣ ከአመፀኞች ጋር ባልንጀርነት የለንም። እግዚአብሔርን ከሚንቁ፣ እግዚአብሔርን ፈቃድ ከሚያቃልሉ፣ ትእዛዙንም ሕጉንም ከሚያፈርሱ ጋር ባልንጀርነት የለንም፣ ወዳጅነት የለንም። እኛ ወዳጅነታችን፣ እኛ ባልንጀርነታችን፣ እኛ ቅርርባችን ሁሉ እግዚአብሔርን ከሚፈሩ፣ ሕጉንም ከሚጠብቁ፣ ፈቃዱንም ከሚፈጽሙ፣ በሥርዓቱም ከሚሄዱ ጋር ነን። ቤተ ክርስቲያናችን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከአባቶቻችን ለዘመናት የዘለቁትን ትምህርት፣ የሕይወት ትምህርት አስርጻ እዚህ ዛሬ ብታደርስም ዛሬ በእሷ ቁመና ልክ የማይመጥኑ እጅግ የከፉ እረኞች ቢያምሷትም የተለያዩ የውሸት ትምህርቶችን በውስጣቸው ቢያሰርጹም በሥጋ ፍላጎት ቢበለጽጉም ትእዛዝና ሕጉን ቢያፈርሱም አባቶቻችን የጠበቁትን መሠረት እኛ ግን እንጠብቃለን። አባቶቻችን ያጸኑትን ድንበር እኛም እናጸናለን። የእግዚአብሔርን ሕግና ትእዛዝ እንጠብቃለን። በፍጹም ሐሳባችን፣ በፍጹም ነፍሳችን፣ በፍጹም ልባችን ሁሉ ጸንተን ቆመን እግዚአብሔርን ድንግልንም እያመሰገንን በሰው ፊት ሁሉ የሚበራ ብርሃናችንን እያደረግን እያሳየን መኖር ይገባናል። ሕጉን ለሚጠብቁ ደግሞ ባልንጀራ እንሁን፣ እንውደዳቸው፣ እናክብራቸው፣ እንንከባከባቸው። በጸሎታችንም በምልጃችንም ሁሉ ስለ እነሱ እንትጋ። ዛሬ በእግዚአብሔር ቤት ጥቂቶች ናቸው፣ ጥቂት አባቶች ናቸው በየቦታው ያሉት። ብዙዎች ስተው ክፉ እረኛ ሆነው ቤተ ክርስቲያናችንን ሕይወት አልባ አድርገዋት እናያለን። እግዚአብሔር አንድ ቀን ቤቱን በፍርድ እስከሚያጸናና እስከሚያጸዳ ድረስ እግዚአብሔር መልካምና በጎ እረኞችን እስከሚያጸና ድረስ በፍቅር፣ በምሕረት፣ በትዕግስት በብቸኝነት የተጎዱትን እውነተኞቹን እየደገፍን እያጸናን ለኢትዮጵያ የገባውን ቃል ኪዳንም ይጠብቁ ዘንድ ትእዛዙንም ቃል ኪዳኑንም ፍርዱንም ሥርዓቱንም ሁሉ በግልጽ እየመሰከርን እነዚህን በጎ የሆኑ ሰዎችን ግን ባልንጀራ ልናረግ ይገባናል። ወገኖቼ፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር ቃል ብዙ ነገሮችን እንደሚያስተምረን ሁሉ እኛም ሌሎችን መምከር ማስተማር ይገባናል። ሕፃንን ልጅ እጁን ይዛችሁ ፊደል ስታስቆጥሩት ነገ አድጎ እሱም ትልቅ ተማሪ ትልቅ ሰው ሲሆን እሱ መልሶ ደግሞ ሌሎቹን ሲያስተምር ለፍሬ ሲያበቃ ስታዩ በልባችሁ ምንኛ ደስ ይላችኋል። አዎ ደስ ይላል። ለዚህም እግዚአብሔርን ስናገለግል ምስክሮቹ ነንና ወንድሞቻችንን እህቶቻችንን ሁሉ በእውነት ቃል ልናጸናቸው ይገባል። የዳዊት መዝሙር ብዙ ቃሎችን ይነግረናል። ንጉሥ ዳዊት በእግዚአብሔር መንፈስ ተሞልቶ ለእኛ ስንቅ የሚሆነንን ብዙ ቃል አስፍሮልናል። እስቲ ደግሞ ይሄን ቃል እንመልከተው። ፌ ይላል፣ ምስክሮችህ ድንቅ ናቸው፣ ስለዚህ ነፍሴ ፈለገቻቸው። የቃልህ ፍቺ ያበራል፣ ሕፃናትንም አስተዋዮች ያደርጋል። አፌን ከፈትሁ አልከለከልሁም፣ ወደ ትእዛዝህ ናፍቄአለሁና።
ስምህን ለሚወድዱ እንደምታደርገው ፍርድ ወደ እኔ ተመልከት ማረኝም። አካሄዴን እንደ ቃልህ አቅና፣ ኃጢአትም ሁሉ አይግዛኝ። ከሰው ግፍ አድነኝ፣ ትእዛዝህንም እጠብቃለሁ። በባሪያህ ላይ ፊትህን አብራ፣ ሥርዓትህንም አስተምረኝ። ሕግህን አልጠበቅሁምና የውሃ ፈሳሽ ከዓይኖቼ ፈሰሰ ይላል። ወገኖቼ ሕግን ስንጥስ እግዚአብሔርን የመከረንን ምክር ስንተው በልባችን ያለው የእግዚአብሔር መንፈስ ይወቅሰናልና የውሃ ፈሳሽ ከዓይኖቼ ፈሰሰ እንዳለው እናነባለን። በተሰበረ ልብ በእግዚአብሔር ፊት እንወድቃለን። እግዚአብሔርም መልሶ ደግሞ በእኛ ላይ በባሮቹ ላይ ፊቱን ያበራል፣ ሥርዓቱንም ያስተምረናል፣ ይወቅሰናል። ልጄ ተሳስተሃል፣ ለምን በዚህ መንገድ ትሄዳለህ? አይሆንም፣ ይሄ ይጎዳሃል፣ ይሄ እኮ አይጠቅምህም። የሚጠቅምህን ያመከርኩህ እኔ ያዘዝኩ ትእዛዛቶች ናቸው። ሥጋህ አሸንፎ የሠራው ጥፋት እሱ መልካም አይደለምና ተወው፣ መልካሙን ብቻ ጨብጥ። ልጄ ድጋሚ እንዲህ አይነቱን ጥፋት አታጥፋ ብሎ አባታችን ይመክረናል። ስናጸናበትም በስህተትም በጣም ስንዘልቅ ደግሞ ይገስጸናል። አባት ልጁን እንደሚቆነጥጥ እኛንም ይገስጻል፣ ይቆነጥጣል። ተመልሰን ደግሞ በብርሃናዊ መንገድ እንድንጓዝ ያደርገናል። መንግስቱን እንድንወርስ እጅግ የሚናፍቅ አባት ነው ያለን ወገኖቼ። ሥላሴ በክብራቸው ፊት እንድንደምቅ የዘላለም ርስት እንድንወርስ እንደ ከዋክብት እንድናበራ እኮ ነው የሚመኙልን። ይቺ ከአፈር የሸመትናት ስጋችን እያጓጓችን ብዙ ጥፋቶችን እንሰራለን። እግዚአብሔር ደግሞ ባለማስተዋላችንና በስጋ በመሸነፍ የምናጠፋውን ጥፋት ሁሉ በንስሐ ስንቀርብ እየማረ እየመከረ እየገሰጸ ሰው ያደርገናል። እኛም በምናደርገው ተግባር ሁሉ በእረኝነት ተግባራችን ሁሉ ይህንን ልንማር ይገባናል። የትጉሃን መማክርት የሆናችሁ ወንድም እህቶቼ፣ አባት እናቶቼ፣ ልጆቼ ለሌላው ልታስቡለት፣ ለሌላው ልትጨነቁለት ይገባል። ለወንድሞቻችሁ ለእህቶቻችሁ ተጨነቁላቸው፣ አስቡላቸው። እግዚአብሔር የሚደሰተው በዚህ ነው። ስለ ሌላው እኛም ስንኖር፣ ስለ ሌላው ስንተጋ ነው። እጅግ ብዙ ወገኖቻችን በጉዳት ውስጥ ነው ያሉት። በመልካሙ ዘመን በበጎ ዘመን ሁሉም በሚያተርፍበት ዘመን ሁሉም ቤቱ በሞላበት ዘመን እናንተ ቸር ብትሆኑ ምን ትርፍ አለው? ሁሉም እኮ ቸር ነው ያን ጊዜ። ሁሉም በቤቱ ሙሉ ነው። ሁሉም በትንሣኤው ዘመን በበረከት የሚጎበኝ ነው። ምንም አጥቶ የሚቸገር እኮ አይደለም በዛ ሰዓት። እሱ ራሱ ለመስጠት ይፈልጋል ለሌለው ብሎ። ግን በዛ ሰዓት የሌለው ታገኛላችሁ? አታገኙም። ሁሉም አለዋ። ዛሬ ነው። ዛሬ ግን ምድሪቱን የሞላ ሁሉ የተቸገረ ነው። ምድሪቱን የሞላው ሁሉ የታመመ፣ የተጎዳ፣ የተሰቃየ፣ የታሰረ፣ የታመመ ነው። ዛሬ በሄዳችሁበት ሁሉ የተቸገረ፣ የተጎዳ፣ የተራበ፣ የተጠማ፣ የታመመን ታገኛላችሁ። በአቅማችሁ ልክ አቅማችሁ በሚፈቅደው ልክ ሁሉ በእነዚህ ዘንድ ልባችሁ ሊራራ ይገባል። እያንዳንዷን ቀን በአቅማችሁ ልክ በጎ ሥራ ስሩባት፣ መልካም አድርጉባት። ብርሃናችሁ በሰው ፊት ይብራ ሲባል ይሄ ነው። እውነት ተናጋሪ፣ በጎ አድራጊ፣ ቅን አሳቢ፣ በቅድስና የሚራመድ ከውሸት፣ ከክፋት፣ ከተንኮል፣ ከምንዝርና፣ ከማታለል፣ ከንቀት ከነዚህ ሁሉ የራቀ ሰው ብርሃናዊ ሕይወት እየተራመደ ያለ ሰው ነው። ለሌላውም በአፉ እንኳ ባይናገር ባረማመዱ የእግዚአብሔርን ሕግ እየጠበቀ በመሄዱ በቅድስናው፣ በመልካምነቱ፣ በትዕግስቱ፣ ቁጥብ በሆነ ንግግሩ፣ ለሰው ባለው ትሕትናና ፍቅሩ በእነዚህ እኮ ብርሃን ሆኖ ይታያል። በአንደበቱ ባይናገርም በድርጊቱ ደግሞ ያስተምራል፣ ይመክራል ማለት ነው። ወገኖቼ የእግዚአብሔርን ሕግ ስንማር እንዲህ እንድንሆን ነው የሚያደርገን። ስለዚህ የትጉሃን መማክርት የሆናችሁ ወገኖቼ፣ የእግዚአብሔር ቤተሰቦች፣ ኢትዮጵያ የዓለም ብርሃን መልእክትን የምትከታተሉ በዚህም በትንሣኤው ታምናችሁ የቆማችሁ ወገኖቼ ሁሉ ፍሬያማ እንድትሆኑ የፍሬ ሰው እንድትሆኑ ነው የምንመኘው። እኛ ወንድሞቻችሁ ፍላጎታችን፣ ምኞታችን ሁሉ ፍሬያማ እንድትሆኑ፣ ብርሃናማ እንድትሆኑ፣ ዓይናማ እንድትሆኑ፣ በእግዚአብሔር ሕግ እንድትመላለሱ፣ እግዚአብሔር በወደዳችሁ ልክ እናንተም ደግሞ ታምናችሁ እንድትቆሙ ለሌላው ብርሃን እንድትሆኑ ነው የምንመኘው ወገኖቼ። እግዚአብሔር ያስተማረንን ነው የምንነግራችሁ። በቤተ ክርስቲያንም ውስጥ በጎ የሆኑትን መልካም የሆኑትን እረኛ አጥተው የሚንከራተቱትን ምስኪን ጎስቋሎችን ሁሉ አትተዋቸው፣ ፈልጓቸው። የጠፉ የተቅበዘበዙ በጎችን ሁሉ ሰብስቧቸው፣ ምከሯቸው። አይዟችሁ፣ ተስፋ አትቁረጡ፣ ሕሊናችሁ አይቁሰል። በቤተ ክርስቲያናችን ጉዳት ሁላችን ብናዝንም እግዚአብሔር ነገ ይጎበኘናል። እግዚአብሔር ለኢትዮጵያ የገባውን ቃል ያጸናል። እናንተ በቅን ተራመዱ እንጂ፣ እናንተ በመልካምነት ተጓዙ እንጂ፣ እናንተ በንስሐ ወደ ፈጣሪያችሁ ተሰብሰቡ እንጂ፣ እናንተ ከአመፃ ጋር አትተባበሩ እንጂ እግዚአብሔር ነገ በድንቅ ይጎበኛችኋል፣ ወደ ብርሃንም ያመጣችኋል፣ በበረከቱም በፍቅሩም ይሰበስባችኋል ብላችሁ መምከር ይገባችኋል። ወገኖቼ አረፍ እንበልና ደግሞ ቀጣዩን ትምህርት እንዲሁ ከእግዚአብሔር ኃይለ ቃል እያነሳን እንማርና እሱን ጨርሰን ደግሞ አጠቃላይ ማጠቃለያ የሚሆነንን ቃል እንነጋገራለን።